ይህ ስምንተኛ ጉባኤ ነው።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ለዮሴፍ ለተቃርቦ ብእሲ ወብእሲት የታጨሽ አይደለም። አንድም ለዮሴፍ የታጨሽ ለተቃርቦ ብእሲ ወብእሲት አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ሊጠብቅሽ ዘንድ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆኗልና። አንድም ንጽሕና ክፍልሽ ሆኗልና። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ አንስት አደረሰች። እርሷን ያለ ጎልማሳ ቤተ መቅደሳችን ያስተራኩስብናል፣ እንዲያውም ጠረጠርናት፣ ጠይቀህ ያለችውን አድርግላት አሉት። እርሱም ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለህን አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስት ሚስቱ የሞተበትን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳያለሁ፣ ለዚያ ስጣት አለው። ቢሰበስብ 1000 ከ985 በትር ሰበሰበ፣ ለ2015 የጎደለው። በዚያ ወራት ህልቀተ አንስት ሆኖ ነበርና ያን በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኝቷል። ርግብም ወርዳ አርፋበታለች። ዕጣም ቢጥሉ ለእርሱ ደርሷል። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ በዚያም በዚያም ብሎ ላንተ ደረሰ። ግብር ገብተን የሰጠንህን ግብር ገብተን እስክንቀበልህ ድረስ ይዘሃት ሂድ አሉት። አይሆንም አላቸው። ይህማ ናዳብ አብዩድን ባላወቁት ኃጢአት እንደቀሰፋቸው ይቀስፍ የለም አሉት። ተቀብሎ ይዟት ሄደ። እመቤታችንን ከተቀበለ በኋላ ወደ ግብረ ዓለም አልተመለሰምና እንዲህ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዌ ዘስሙ ገብርኤል።
መልአኩ ቅዱስ ገብርኤልን ልኮ ወደ አንቺ ሰደደ። መልአከ ጽልመት አለና ብርሃናዊ፣ ሌላ ተርታ መልአክ አለና ዘስሙ ገብርኤል አለ። ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ይህስ እንደምን ነው ቢሉ ጌታ መላእክትን ማእምራን ለባውያን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ፣ እነርሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ ተባብለዋል። ዲያብሎስን ከሁሉ አልቆ ቅሩበ እግዚአብሔር አኀዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢያይ ድምፅ አጣ። ወደ ታች ቢያይ እንዲህ ሲሉ ሰማ። ዝም ብዬ አምላክነቴን ለሌላ አሳልፌ እሰጣለሁ፣ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ ፈጠርኳችሁ አላቸው። መላእክትም ማእምራን ለባውያን አድርጎ ፈጥሯቸዋልና በማዕረግም ቢሆን እኛ ከበታቻችን ያሉትን አልፈጠርናቸውም፣ እንደምን ፈጠርኳችሁ ይለናል? እስኪ ፈጥረህ አሳየን እንበለው ብለው አሰቡ። አስበውም አልቀሩ ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት አገባ፣ ፈጀው፣ ዋይ አለ። ጌታ በሕቡዕ ፈውሶታል። ውሳጣዊ አምላክ ቢሆን ነው እንጂ አፋዊ አምላክማ ቢሆን ምን ስታደርግ ነው ባላለኝም ነበር ብሎ አሰበ። ይህን ያሰበበት ልቡን ተሰማው። በዚያም ጊዜ መላእክት ከሦስት ተከፍለዋል። እኩሉ ነው ብለዋል። እኩሉ ይሆንን አይሆንን ተባብለዋል። ሀልዎተ እግዚአብሔርን ያላወቁም አሉ። ወአህድኦሙ መልአከ ሰላም ዘስሙ ገብርኤል ይላል። ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ ጸጥ ባደረጋቸው ጊዜ ሁር አብስራ ለወለተ ኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው ያሉትን ከእርሱ ጋር ባደረው ጨለማ ጠቅሎ እንጦርጦስ አውርዷቸዋል። ይሆንን አይሆንን ያሉትን በዚህ ዓለም አኑሯቸዋል። ሀልዎተ እግዚአብሔርን ያላወቁትን በአየር ላይ ትቷቸዋል። ወይቤለኪ።
ወይቤለኪ።
እርሱም መጥቶ እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ።
መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድም ሥጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ይላል፣ መንፈስ ቅዱስ ይመጽእ ላዕሌኪ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
አካላዊ ቃል ከአባቱ ዕሪና ሳይለይ
ፀነስኪዮ እንዘ ኢይትጋባእ።
ከባሕርዩ ሳይወሰን
ተዐቍረ ውስተ ማሕፀንኪ።
ፀነስኪዮና ተዐቍረ አንድ ወገን፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማሕፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
በሦስትነቱ ርባኤ
ኢይትዌሰክ በታሕቱ።
በአንድነቱ ምንታዌ ሳይኖርበት፣ አንድም እንዘ ኢየሐጽጽ በላዕሉ ሥጋ ለቃል ምልአተ አካል ምልአተ ክብር ሳይሆነው፣ ወኢይትዌሰክ በታሕቱ ቃል ለሥጋ ሕጸጸ አካል ሕጸጸ ክብር ሳይሆነው
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ልክ መጠን የሌለው የማይመረመር እሳተ መለኮት በማኅፀንሽ ተወሰነ። የጽንሷን ነገር ከዚህ ይናገሩታል። ውሃ ስትቀዳ ከቤተ ዮሴፍ ሳለች ከቤተ መቅደስም ነው ይላሉ። እንደምን ነው ቢሉ ከሁሉም ተደርጓል። እመቤታችን ከቤተ ዮሴፍ ሳለች ከዕለታት አንድ ቀን ምንስ ቢሆን ሴት አይደለሁም ብላ ባጭር ታጥቃ ገንቦዋን ነጥቃ ውሃ ልትቀዳ ወረደች። ወመጽአ ጽሙእ ከልብ ወሰደዳሁ ውእቶን አንስት ይላል። የተጠማ ውሻ መጣ፣ ሴቶች አባረው ሰደዱት። ምን ነው አታጠጡትም አለቻቸው። አንቺ ስራ ፈቲቱ አጠጪው እንጂ እኛስ ስለ ባሎቻችን ለልጆቻችን እናስባለን። በዚያውስ ላይ እንደዚህ ያለውን ርኅራኄ ከወዴት አገኘሽው? ወይም እንጂ አምላክ ይወለዳል የሚባል ከአንቺ ይሆናል ብለው ዘብተውባት ሄዱ። በዚያ ወራት ማርያም ከምትባል አምላክ ይወለዳል እየተባለ ትንቢት ይነገር ነበርና የእመቤታችንም የወርቅ ጫማ ነበራት። ዕቃዋን እንዳያረክስባት በዚያ ቀድታ አጠጥታዋለች። ርኅራኄተ ልብ ያሰኛት አንዱ ይህ ነው። አጠጥታው ስትሄድ ስለ ትሕትና መልአኩ ትፀንሲ ትወልዲ አላት። ቀድሞ እናት አባቴን ያሳተ እኩይ ፍልስጣ እኔንም ሊያስተኝ ነው ብላ አትመልስለትም። ዝም ብላ ትሄዳለች። ከቤቷ ሄዳ ገንቦዋን አኑራ ተቀምጣ ሳለ ትፀንሲ ትወልዲ አላት። ይህ ነገር ደጋገመኝ፣ ደግ ነው መሰለኝ፣ ከቤተ እግዚአብሔር ሂጄ ልረዳው ብላ ከቤተ እግዚአብሔር ሂዳ በወርቅ ወንበር ተቀምጣ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል። ወርቁን ከሐር ሐሩን ከወርቅ እያስማማች ስትፈትል ትፀንሲ ትወልዲ አላት። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ፅንሰተ። ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንደምን አድርጎ ይሆናል? እንዲህ ያለውን ነገር ከወዴት አገኘኸው? አለችው። እመቤታችን ይህን ማለቷ ተጠራጥራ አይደለም፣ እኔ አላደርገውም ብላ ቁርጥ አድርጋ ስትናገር ነው እንጂ። ይህንንም ሊቁ ዘንተ ትቤ ድንግል በእንተ ዘኢዐርገ ሕሊና እጓለ እመሕያው ውስተ ልባ ብሎ ወስዶታል። ያንቺማ ጽንስ መች እንደ ሌሎች ሴቶች ነዋ። መንፈስ ቅዱስ።
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ሥጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ ዘኒ
ዘኒ ይትወለድ እምኔኪ ቅዱስ ውእቱ።
ካንቺ የሚወለደው ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ ነው።
ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስሐቲሃ።
እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥም ስንኳን በእርግናዋ ላይ ጸነሰች፣ ልጅ አገኘች። ኤልሳቤጥ ስንኳን አለ፣ ምንም ምክንያት ዘካርያስ ቢኖራት ሙቀት ልምላሜ አልተለያትምና። አንድም መጽሐፍ የደረሰበትን ማጽናት ማጉላት ልማዱ ነው። አንድም ኤልሳቤጥኒ ኤልሳቤጥም በእርግናዋ ላይ ጸነሰች፣ ልጅ አገኘች።
ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን።
መካን መካን የሚሏት ኤልሳቤጥ ስንኳን ከጸነሰች እነሆ 6 ወር ሆኗታል።
እስመ አልቦ ነገር ዘይሰአኖ ለእግዚአብሔር።
ሙቀት ልምላሜ ከተለየ በኋላ እንዲጸንሱ ማድረግ ለእግዚአብሔር አይሳነውምና ወናሁ ኤልሳቤጥኒ ላለው። አንድም በኅቱም ድንግልና ጸንሶ በኅቱም ድንግልና እንዲወልዱ ማድረግ ለእግዚአብሔር አይሳነውምና ወናሁ ትፀንሲ ወትወልዲ ወልደ ላለው።
ነያ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ።
ይሳነዋልማ ብል ክደት ይሆንብኝ የለም ብላ እነሆ የእግዚአብሔር ባሪያው ገረዱ እኔ አለሁ እንዳልኸው ይደረግልኝ አለችው። ይህን ቃሏን ምክንያት አድርጎ ዋህድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ ተቀረጸ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባም። እሳትሰ
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳትስ ልክ መጠን አለው። ኑኁ ወተለዓለ ነበልባሉ 49 በእመት ያለው መጠኑ እንደ እንጨቱ መቅጠን እንደ እንጨቱ መድጎስ ነው።
ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻልም አይባልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
እንደ ፀሐይ እንደ ጨረቃ የተወሰነ ክበብ አለው አይባልም የለውም።
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ነው አይባልም።
አላ መንክር ውእቱ ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
የሰው የመላእክት አእምሮ መርምሮ ከማያገኘው በአርያም በልዕልና ያለ መንክር ድንቅ ነው እንጂ ከእንስሳት ከአራዊት ለይቶ አዋቂ አድርጎ የፈጠረ ሰውና መላእክትን ነውና እንዲህ አለ።
አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት የማን ወጸጋም።
ለመለኮት ግን ቀኝ ግራ ላይ ታች አለው አይባልም የለውም። ግድም ወኑኅ ያለውን የማን ወጸጋም ብሎ ደገመው። አላ
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉእ ነው እንጂ ወበኵሉ አለ የማዕዘን ማዕዘን አለና።
አኮ ዘቦቱ ለመለኮት ምስፉሕ ወምስትግቡእ።
ለመለኮት ሰፊ ሜዳ ጠባብ ሜዳ አለው አይባልም የለውም። አንድም ምስፉሕ ሰፊ አዳራሽ ወምስትግቡእ እልፍኝ አለው አይባልም የለውም። አንድም ምስፉሕ ሰፊ ጉልት ባለጉልት እጀ ክት ዳሩ እሳት መካከሉ ገነት እንዲሉ ወምስትግቡእ የተወሰነ ጉልት አለው አይባልም የለውም። አላ
አላ ውስተ ኵሉ በሐውርት መለኮቱ።
አገዛዙ በአራቱ ማዕዘን ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት።
ለመለኮት በላይ ጠፈር በታች መሰረት አለው አይባልም የለውም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጠፈሩም መሰረቱም እርሱ ነው እንጂ።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር የወደቀውን ለማንሳት አንገት ቀለስ ወገብ ጎንበስ ማድረግ የለበትም።
አላ ኵሉ እኁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ጴጥሮስ ከባለሟልነቱ የተነሳ ዓለሙ ባንተ ዘንድ እንደምን ነው እስኪያሳየኝ አለው። አይሆንም አለው፣ ግድ አለው። እንደ እንቁላል በመሃል እጁ አድርጎ ጴጥሮስ እንደምን አለህ አለው። ነፋሳት ሲነፍሱ፣ ብርሃናት ሲመላለሱ፣ አፍላጋት ሲፈሱ አይቶ ዓለሙ ሊያልፍ ቀርቧል አለው። ምግብህ ምንድን ነው አለው። ግፍአ ሰማዕታት። ምን ትጠጣለህ? አንብዐ ንስሐ። ትተኛለህ? አልተኛም። አሳየኝ አለው። በዕንቁ ጽዋ ወይኑን አስይዞ አትተኛ አለው። ፍጡር ከሆኑ መተኛት አይቀርምና ተኛ። ጽዋው ወደቀ፣ ወይኑ ፈሰሰ።
እኔም ከተኛው ዓለሙ እንዲህ ነው ብሎታልና እንዲህ አለ።
አኮ ዘቦቱ ለመለኮት እንግድዓ ወፍጽ።
ለመለኮት ፊት ደረት አለው አይባልም፣ የለውም።
ወዘባን እንተ ድኅር።
በኋላ ጀርባ አለው አይባልም፣ የለውም።
በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ።
ወበዘይትገመር።
በሚወሰን ገንዘብ ይወሰን ዘንድ።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳት ያልሁትም እርሱ ነው።
ወመለኮትሰ ንጹሕ።
ካለመመለክ።
ወጽሩይ።
ካለመሰገድ።
ወብሩህ ውእቱ።
በጎ ነው። አንድም
ወመለኮትሰ ንጹሕ።
ከተድህሮ ከተፈልጦ።
ወጽሩይ።
ካለመመለክ ካለመሰገድ።
ወብሩህ ውእቱ።
ከአፋዊ ልብስም ንጹሕ ነው። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከእናቱ ከእናታችን ከአባ ሕርያቆስ ከቅዱስ ኤፍሬም በረከት ይክፈለን። አሜን።